ሰላም ጤና ይስጥልኝ። የተከበራችሁ የምቹ ሚዲያ ቤተሰቦች፣ ከሀገር ውስጥና ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዣለሁ። ከእኛ ጋር ቆይታ እንድታደርጉ እየጋበዝኩ ወደ ዜናዎቹ አልፋለሁ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉታሬዝ አዲስ አበባ ገቡ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉታሬዝ ዛሬ ማለዳ አዲስ አበባ ገብቷል። ዋና ጸሐፊው በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመታደም ነው አዲስ አበባ የገቡት። አንቶኒዮ ጉታሬዝ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አቀባበል አድርጎላቸዋል። 90% ክፍያው የዋጋ ጭማሪ የተደረገበት የሀጅ ጉዞ ምዝገባ ተጀመረ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅ ጉዞ ክፍያ 622 ሺህ ብር መሆኑን ያስታወቀ ሲሆን፣ ይህም ካለፈ ዓመት ጋር ሲነጻጸር ወደ 90% የሚጠጋ ጭማሪ ማሳየቱም ተገልጿል። ከዚህ በፊት የኢትዮጵያን የእስልምና እምነት ተከታዮች የሀጅ ጉዞን ለመከወን መክፈል የሚጠበቅባቸው ወጪ 329 ሺህ ብር የነበረ ሲሆን፣ በዚህ ዓመት ወደ 625 ሺህ ብር ደርሷል ተብሏል። ምክር ቤቱ ትላንት በሰጠው ጋዜጣዊ መግለጫ ጭማሪ የተከሰተው የብር የመግዛት አቅም በመዳከም የተነሳ መሆኑንም አስረድቷል። የምክር ቤቱ ምክትል ፕሬዝዳንትና የሀጅና ኡምራ ዘርፍ ኃላፊ የሆኑት ሼህ አብዱል አዚዝ ሼህ አብዱል ዋሊም በበኩላቸው የሀጅ ጉዞ ወጪዎችን ከህብረተሰቡ የገንዘብ አቅም ጋር ለማመጣጠን ቢሞክርም ምክር ቤቱ ከፍተኛ ጥረት ማድረጉን ገልጸው ግን አልተሳካም ብሏል። ይሁን እንጂ የብር ዋጋ ማሽቆልቆልና የሁሉም የአገልግሎት ክፍያዎች በውጭ ምንዛሬ የሚከፈሉ በመሆናቸው ምክንያት የዋጋው ጭማሪ መፈጠሩንም ተገልጿል። በአማራ ክልል ተማሪዎች 60% የሚጠጉት ትምህርት ገበታ ውጭ መሆናቸውን የክልሉ ርዕሰ መስተዳደር አስታውቋል። በአማራ ክልል ከሚገኙ ተማሪዎች ውስጥ 59.8% የሚሆኑት በዘንድሮው የትምህርት ዘመን ከትምህርት ገበታቸው ውጪ መሆናቸውን የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ተናገሩ። በክልሉ የሚገኙ ትምህርት ቤቶች መካከል 32% የሚሆኑት ከመማር ማስተማር ተልዕኳቸው የማስተጓጎል ስራ አጋጥሟቸዋል ብለዋል። አቶ አረጋ ይህንን ያሉት ማክሰኞ የካቲት 4 2017 ዓ.ም በተጀመረውና ዛሬም ቀጥሎ የነበረው የአማራ ክልል ምክር ቤት መደበኛ ጉባኤ ባቀረቡት የግማሽ ዓመት የስራ አፈጻጸም ሪፖርት ላይ ነው። አቶ አረጋ በዚህ ሪፖርታቸው ካነሷቸው ጉዳዮች መካከል በክልሉ ያለውን የትምህርት ሁኔታ እየተመለከተም ይገኝበታል። በአማራ ክልል በአሁኑ ወቅት በተጨባጭ ሁኔታ በመማር ማስተማር ሂደት ላይ እየተሳተፉ የሚገኙ ተማሪዎች ብዛት 2.78 ቢሊየን ብቻ መድረሱን አስታውቋል። ይህ አሃዝ በክልሉ በትምህርት ገበታቸው ላይ ሊገኙ የገባቸው ከነበሩ ተማሪዎች ውስጥ 40.2% የሚሆኑት ተማሪዎች ብቻ የሚሸፍን እንደሆነም አቶ አረጋ አረጋግጧል። ቀሪ 59.8% የሚሆነው ተማሪ ከትምህርት ገበታ ውጪ መሆኑን ለተከበረው ምክር ቤት ማስረዳት ያስፈልጋል ሲሉ የክልሉ ርዕሰ መስተዳደር በትናንትናው ጉባኤ ውሎ ላይ አጽንኦት ሰጥተዋል። ኢትዮጵያ የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አባል ሆና ተመርጣለች። ዛሬ በተጀመረው 46ኛ የአፍሪካ ሕብረት መደበኛ የስራ አስፈጻሚ ምክር ቤት ስብሰባ ላይ በተካሄደው ምርጫ ኢትዮጵያ የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አባል ሆና ተመርጣለች። ኢትዮጵያ በአፍሪካ ሰላምና ጸጥታ እንዲሁም እድገት ዙሪያ እያበረከተችው ላለው አስተዋጽኦ እውቅና የሚሰጥ መሆኑንም የውጭ ጉዳይ ሚኒስቴር መረጃ ያመላክታል። ታላቁ ህዳሴ ግድብ ላይ ያላትን አቋም በዲፕሎማሲያዊ መንገድ ማሳወቅ አለባት ተባለም። የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ የጋዛ ስደተኞችን እንዲቀበሉ ከጠየቋቸው ሀገራት መካከል ግብፅና ዮርዳኖስ ተጠቃሽ ሲሆኑ፣ ግብፅ ስደተኞችን እንደማትቀበል አስታውቃ ነበር። በዚህም ግብፅ ስደተኞችን እንድትቀበል ከአሜሪካው መንግስት ዳጎስ ያለ የገንዘብ ድጋፍ እንዲሁም የታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን ችግር ለመፍታት ቃል ገብቷልም ተብሏል። ይህን ተከትለውም የሁለቱ ሀገራት ዲፕሎማቶች ውይይት እያደረጉ መሆናቸውም እየተገለጸ ይገኛል። ኢትዮጵያ በታላቁ ህዳሴ ግድብ ላይ ከግብፅ ብሎም ከሌሎች ሀገራት የሚደርስባት ተጽዕኖ ቀላል ባይሆንም አቋሟን ግን ግልጽ ማድረግ አለባት ሲሉ ምሁራን ገለጹ። ከእያንዳንዱ ኢትዮጵያዊ ኪስ የሚወጣው ገንዘብ ወደ መጠናቀቁ የተቃረበው የታላቁ ህዳሴ ግድብ ሌሎችን የማይጎዳ፣ ፍትሐዊና ሚዛናዊ በሆነ መልኩ በዲፕሎማሲያዊና ፖለቲካዊ መንገዶች የኢትዮጵያን አቋም ግልጽ ማድረግ አለባት ያሉት የቀድሞው ዲፕሎማት ዶክተር ተሻለ ናቸው። የፋይዳ አገልግሎቶችን አጠቃሎ የያዘ የፋይዳ የሞባይል መተግበሪያ ይፋ ተደረገም። ብሔራዊ መታወቂያ ፕሮግራም የፋይዳ ዲጂታል መታወቂያ አገልግሎቶችን አጠቃሎ የያዘ የሞባይል መተግበሪያ በዛሬው ዕለት ይፋ አድርጓል።
ነዋሪዎች የሚያገኟቸውን የፋይዳ አገልግሎቶች በአንድ የተጠቃለሉበት ይህ የሞባይል መተግበሪያ በቀላሉም በተቋሙ ባለሙያዎች እንዲለማ መደረጉ ተገለጸም። የትራምፕን ጥሪ የተቀበሉ 75 ሺህ የሚጠጉ ሰራተኞች ስራ መልቀቂያቸው ተሰማ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስራቸውን በፍቃዳቸው ለሚለቁ የፌዴራል ሰራተኞች የ8 ወራት ደሞዝ ለመክፈል ቃል መግባታቸው የሚታወስ ነው። በአሜሪካ 75 ሺህ የሚጠጉ የፌዴራል መንግስት ሰራተኞች ስራቸውን መልቀቃቸው እየተገለጸ ይገኛል። የትራምፕ አስተዳደር ከ2 ሚሊዮን በላይ የፌዴራል ሰራተኞች ውስጥ ቢያንስ 10% ከስራ እንዲለቁ በማድረግ ወጪውን ለመቀነስ አቅዷል ተብሏል። በገዛ ፈቃዳቸው ስራቸውን ለሚለቁ ሰራተኞችም ያለ ስራ የ8 ወር ደሞዝ እንዲከፍሏቸው እና ሌሎች ጥቅማ ጥቅሞችን እንዲያገኙ እንዲደረግ መናገራቸውን አይዘነጋም። የአሜሪካው የሰው ኃይል አስተዳደር ቢሮው ጠቅሰው ሮይተርስ እንደዘገበው ከሆነም እስካሁን 75 ሺህ የፌዴራል ሰራተኞች ስራቸውን መልቀቃቸውን ተሰምቷል ተብሏል። የአዳዲስ ሰራተኞች ቅጥር ቆሞ በርካታ የመንግስት ተቋማትም የሰራተኞቻቸውን ቅጥር በመቀነስ ላይ መሆናቸው ይገለጻል። አንዳንድ ተቋማት እስከ 70% ሰራተኞቻቸውን ለመቀነስ እንዲዘጋጁ መታዘዛቸውን ተከትለው ሰራተኞቻቸውን እየቀነሱ እንደሚገኙም ታውቋል። የሰራተኞች ማህበራት ግን ትራምፕ የገቡትን ቃል የማይፈጽሙና የማይታመኑ ናቸው በሚል አባላቶቻቸውን ከስራቸው እንዳይለቁ ጥሪ አቅርቧል። የፌዴራል መስሪያ ቤቶችንና ሰራተኞችን ቁጥር መቀነስ እንደሚፈልጉ በተደጋጋሚ የገለጹት ዶናልድ ትራምፕ ስራውን የሚያቀላጥፍ አዲስ መስሪያ ቤት አቋቁሞ ኤለን መስክን ሾሟል። የትራምፕ አስተዳደር በጥር ወር መጨረሻ የፌዴራል ሰራተኞች እስከ የካቲት 6 2025 ድረስ በፍቃዳቸው ስራቸውን እንዲለቁ የኢሜይል መልእክት መላኩ ይታወቃል። የሰራተኞች ማህበር ያቀረበው ክስ በፍርድ ቤት ውድቅ እስከሚደረግ ድረስ ቀነገደቡ ተራዝሞ በትላንትናው ዕለት በይፋ መጠናቀቁን የዋይት ሀውስ ቃል አቀባይ ካሮሊን ሊቬት ተናግረዋል። ፑቲንና የሶሪያው ፕሬዝዳንት አልሻራ ለመጀመሪያ ጊዜ መነጋገራቸው ተሰማ። አልሻራና ፑቲን በበሽር አልአሳድ መንግስት መውደቅ በኋላም በቀጥታ ሲገናኙ ለመጀመሪያ ጊዜ ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከአዲሱ የሶሪያ የሽግግር መንግስት ፕሬዝዳንት አህመድ አልሻራ ጋር ለመጀመሪያ ጊዜ መነጋገራቸው ተሰምቷል። ፕሬዝዳንት ፑቲንና የሶሪያው አልሻራም የመጀመሪያ ውይይታቸውን በስልክ እንዳደረጉም የሶሪያው ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ አስታውቋል። በውይይታቸውም አልሻራ በሁለቱም ሀገራት መካከል ያለውን ጠንካራ ስትራቴጂያዊ ግንኙነት ያነሱ ሲሆን፣ የሶሪያን ሕዝብ ጥቅም በጠበቀ መልኩ እንዲሁም የሶሪያን መረጋጋትና ደህንነትን በማስከበር ላይ ሀገራቸው ከሁሉም ወገኖች ጋር ለመስራት በሯ ክፍት መሆኑን ገልጿል። በተጨማሪም ፑቲን የሶሪያ ውጭ ጉዳይ ሚኒስቴር አሳድ አልሻባኒ ጋር ሩሲያ እንዲጎበኙ ይፋዊ ግብዣ ማድረጋቸውን የሶሪያው ፕሬዝዳንት ጽሕፈት ቤት አመላክቷል። ሩሲያ የሶሪያን ሉዓላዊነትና የግዛት አንድነት እንደምትደግፍ በውይይቱ ላይ መነሳቱን ክሬምሊን ባወጣው መግለጫ አስታውቋል። በአልሻራ የሚመራው ሀያት አልታህሪር አልሻም ቡድን የሩሲያው የቅርብ አጋር የነበሩት የቀድሞ የሶሪያው ፕሬዝዳንት በሽር አልአሳድ ባሳለፍነው ታህሳስ ወር ከስልጣን ማስወገዱ አይዘነጋም። የሞስኮ የቅርብ አጋር የነበሩት በሽር አልአሳድ ከስልጣን መወገዳቸውን ተከትለው በሶሪያ የሚገኙ ሁለት የሩሲያ ወታደራዊ ጣቢያዎች ዕጣ ፋንታ ጥያቄ ሲነሳበት መቆየቱ ይታወቃል። ሩሲያ የበሽር አልአሳድ መንግስት በስልጣን ላይ እንዲቆይ ድጋፍ ስታደርግ የቆየች ሲሆን፣ በፈረንጆቹ 2015 የአማጽያን ይዞታዎች ላይም ከባባድ የአየር ድብደባዎችን ፈጽማለች። የሶሪያው አማጽያን ባሳለፍነው ታህሳስ ወር ላይ ደማስቆን ሲቆጣጠር ሩሲያ ለፕሬዝዳንት በሽር አልአሳድ ጥገኝነት የሰጠች ሲሆን፣ ይህም አዳዲሶቹን የሶሪያ መሪዎችን ጨምሮ በርካታ የሀገሪቱ ዜጎችን አስቆጥቷል። እስራኤል በ2025 አጋማሽ በኢራን ላይ ጥቃት ልትፈጽም እንደምትችል ተናገረች። ቴህራን በበኩሏ ከጥር ወር ጀምሮ እያካሄደች ባለችው ወታደራዊ ልምምድ ከእስራኤል የሚቃጣባት ጥቃት ምላሽ ለመስጠት የሚያስችል ዝግጅት እያደረገች ነውም ተብሏል። ዋሽንግተን ፖስት የአሜሪካ የደህንነት ምንጮችን ጠቅሶ እንዳስነበበው ጥቃቱ የኢራን የኒኩለር ፕሮግራም ላይ እንደሚሆንም አስታውቋል። በባይደን አስተዳደር ማብቂያና በትራምፕ አስተዳደር ጅማሮ አካባቢ የተሰበሰቡ የደህንነት መረጃዎችም ይህንኑ እንደሚያረጋግጡም የተነበበ ነው። በኢራን የናታንዝና የፎርዶው የኒኩለር ጣቢያዎች የእስራኤል ጥቃት ዓላማ ሊሆኑ እንደሚችሉ መረጃዎች ማመላከታቸውን ዎል ስትሪት ጆርናል አስነብቧል። ሮይተርስ በበኩሉ ዋይት ሀውስ በጉዳዩ ዙሪያ ተጠይቆ ማረጋገጫ እንዳልሰጠም ዘግቧል።
የእስራኤል መንግስት የአሜሪካ የስለላ ተቋም ሲአይኤ እና ሌሎች የደህንነት ተቋማትን ዝምታ መርጧልም ተብሏል። የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ብሪያን ሆግስ ፕሬዝዳንት ትራምፕ ኢራን የኒኩሌር ጦር መሳሪያ እንዲኖራት አልፈቅድም ብሏል ሲል ጠቅሷል። ፕሬዝዳንቱ ምንም እንኳን የረጅም ጊዜ የሀገራቱን ቁርሾ በንግግር ለመፍታት ቢፈልጉም ኢራን ስምምነት ላይ ለመድረስ ካልፈለገች እንዲሁ ሊጠብቅ አይችልም ሲሉም ለዋሽንግተን ፖስት ተናግሯል። እስራኤል በበኩሏ በትራምፕ የስልጣን ዘመን በኢራን ላይ ልትፈጽመው የምትችለው ጥቃት የቴህራንን የኒኩሌር ፕሮግራም በሳምንታት ወይም በወራት እንደሚያጓትት የደህንነት ምንጮች ገልጿል። የቴል አቪቭ ጥቃትና ቴህራን ልትሰጠው የምትችለው የአጸፋ ምላሽ ቀጠናዊ ውጥረትን እንደሚያስከትልም ታይምስ ዘግቧል። ኢራን በበኩሏ ከጥር ወር መጀመሪያ አንስተው ለ2 ወራት የሚዘልቅ ግዙፍ ወታደራዊ ልምምድ ስታካሄድ ቆይታለች። አዲስ የጦር መርከቦችንና ድሮኖችንም አስተዋውቃለች። ወታደራዊ ልምምዱ ከእስራኤልም ሆነ ከአጋሯ አሜሪካ ሊቃጣባት የሚችል ጥቃቱን ለመመከትና አጸፋዊ እርምጃ ለመውሰድ ዝግጁ እየሆነም ነው ብላለች። የኤርትራ መንግስት ደጋፊ ስደተኞችን ከእስራኤል ለማስወጣት የሚያስችል ረቂቅ አዋጅ ወደ ቋሚ ኮሚቴ ተላልፏል። በእስራኤል ፓርላማ ክኔሴት የኤርትራ መንግስት ደጋፊ ስደተኞችን ከሀገሪቱ ለማስወጣት የሚያስችል ረቂቅ አዋጅ በሙሉ ድምፅ ድጋፍ ወደ ቋሚ ኮሚቴ ተላልፏል። ረቂቅ አዋጁ በኮሚቴው ከጸደቀ በኋላ የሀገር ውስጥ ጉዳይ ሚኒስቴር የኤርትራን መንግስት የሚደግፉ ኤርትራውያንን ወደ ሀገራቸው የመመለስ ስልጣን ይኖረዋልም ተብሏል። በእስራኤል ውስጥ ወደ 20 ሺህ የሚጠጉ የኤርትራ ስደተኞች የሚገኙ ሲሆን ከዚህ ቀደም በቴል አቪቭ በተፈጠረው ግጭት ፖሊሶችን ጨምሮ 170 ሰዎች ላይ ጉዳት ደርሷልም ተብሏል። ዶናልድ ትራምፕ ከፕሬዝዳንት ፑቲን ጋር ከተወያዩ በኋላ ከዩክሬን ጋርም ንግግር እንደጀመሩ ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትናንትናው ዕለት ከፑቲን ጋር በስልክ ለረጅም ጊዜ መወያየታቸውን ገልጿል። ይህንን ተከትሎ ትራምፕ ከፑቲን ጋር ከተወያዩ በኋላ ዘለንስኪን ለማሳመን ቀላል ነው ብሏል። የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተ ጋር ቆይታ ያደረግኩት እኔ አሜን ሹብሴ ነበርኩኝ። ስለተከታተላችሁን ከልብ እናመሰግናለን።